ሰላም፣ እንዴት ናችሁ የኔ ውዶች? ላጤነት ይለምልም ወገን። እዚህ አንዷ ድሃ አልወድም ብላለች፣ ተዋት። ለማንኛውም እዚህ ጋር ላጤነት ይለምልም ይለምልም ይለምልም። ለማንኛውም እሷን ተዋት። የጠዋት ረፍዶብኝ ማለት ነው፣ አልጋ አላነጠፍኩም እና ላንጥፈው ልተው እያልኩ ግራ ገባኝ ወገን። በቃ ተጨናነኩኝ። ግን ለበስ ላድርጋት መቼ የምተኛበት ነው ብዬ ያው ግሬ ቆሻሻ ስለሆነ ማለት ነው እላይ ውህ ያጠብኩትን ልብስ ለማንኛውም እናስገባ። ይኸውላችሁ ይሄን ሁሉ ማን አባቱ እንደሚያጥፈው አላቅም፣ ታጥቧል። ግን ይኸው እስኪ እግዚአብሔር ሆይ ብዬ ጸሎት እያረኩበት ነው። ይኸውት በቃ ሰንጅብ ትናንት የበላሁት ማታ ፊልም ይኸው አልጣልኩትም እና ጣል ጣል እናድርግ። ለማንኛውም እግራችን ለቅለቅ ትበል፣ ለክፉም ለደጉም አይጎዳም እና እንቦጫረቃለን። እዚህ አንዳንዴ እንደ ልጅም ያደርገናል እና ወልወል ወልወል፣ አቤት ጽዳት! በ normal በወለውል ራሱ እንደዚህ አይጸዳም ማለት ነው። አበሻ አድርጌ ነው የወለወልኳት። ብረት ድስቴ አልታጠበም አልታጠበም። So ትናንት የቁርስ የቋጠርኳት ምግብ የተረፈቻለች እሷን ነው የምንበላው እንጂ አሁን እኔ የምሰራው ነገር ምናምን የለም። እና ሳሙሳም ይዣለሁ በነገራችን ላይ፣ ቆይ ታያታላችሁ። እና ችን ጥርግርግ አድርጌ በላው፣ እቃ እንዳይነካካ ደግሞ ደበሬ ለዝች ብዬ ማለት ነው። ጠጣሁ በላ፣ ግን ያው ትንሽ ይቀረኛል፣ አልጠገብኩም ማለት ነው። ትንሽ ትቀራለች። ሳምቡሳዬን እናቴ ሳምቡሳ በኮካ ዘጋው ማለት ነው። በቃ እራት እንዲህ ነው የሚዘጋው እንጂ እኔ ሰርቻ አልበላም። ይቅርታ አድርጉልኝና ይኸው ሞራል የመጣውን እዚህ ጋር ወገቤን ታጠብኩ ምናምን ይኸውላችሁ እንደምታይኝ እስቲ ይሁን በሙዚቃ ታጅቤ ምንም የለም። ይኸው ሰለቼ ማርያምን ወደ ከጠገበ እኔ ስጀምር ስራ መስራት አልችልም። በቃ እንቅልፍ ወይ ድካም ወደዛ ጠጋ በል እስኪ አንተ ምን እና ይኸውላችሁ ያው አየዋለሁ ያየኛል። እኔ እንዴት እንደማደርግ አላውቅም። ዝለይ ፍሬ በቃ ዝለይ ፍሬ ዝለይ ማን አባቱ እንደሚያጥፍልሽ የለም ወይ ቢቀርስ ማርያም ቢቀርስ አልኩኝ ሺህ ዓመት አይኖር ብዬ ይኸው ማርያም ሺህ ዓመት አይኖር ትሽ ይኸው ተጋደም ቻው በቃ ቻው።